ነገር ሁሉ አግዟቸው። ሁሉም እግዚአብሔር ሲፈቅድ ነው፣ መስጠትም እግዚአብሔር ሲፈቅድ ነው። እግዚአብሔር እንዲፈቅድላችሁ ጠይቃችሁ ስሩ።
ለተሰጠኝ እድል በጣም አመሰግናለሁ። እንግዲህ ሁላችሁም እያያችሁ ነው። በሰይፉ on EBS YouTube channel በቀጥታ የሚተላለፍ ፕሮግራም አለ። እናንተንም ሁላችሁን የምለምናችሁ ምንድን ነው፣ አንደኛ ፕሮግራሙን እንድትከታተሉ፣ ፕሮግራሙን ሁላችሁም በሰይፉ on EBS YouTube channel እየገባችሁ እንድትከታተሉ፣ account ቁጥራችን ደግሞ 7979 ነው።
ምዕመናን በትምህርት ቅርብ የሚሆኑ መቼ ነው የሚል ጥያቄ ነበረ። ሁልጊዜ ነው የምንጠይቀው። ምክንያቱም ጌታችን ኢየሱስ ክርስቶስ አርከ መሃይምናን ይባላል። በኪዳን ስናመሰግን አርከ መሃይምናን ማለት ማለት ነው የምዕመናን ወዳጅ፣ ጓደኛ፣ ወንድም እንደማለት ነው። ቅርብ ማለት ነው። እና ሊቃነ ጳጳሳት ለምዕመናን በትምህርት ቅርብ መሆን አለባቸው። ሊቃነ ጳጳሳት አስተዳዳሪዎች፣ ማኔጀሮች ብቻ አይደሉም፣ መምህራን ናቸው። መምህራን ናቸው። ጌታችን ኢየሱስ ክርስቶስ ለሐዋርያት አምስት መክሊት ሲሰጣቸው ከአምስቱ መክሊቶች አንዱ ማስተማር ነው። ሁለተኛው ማቁረብ ነው። ሶስተኛው ጳጳስ መሾም ነው። አራተኛው ቄስ መሾም ነው። አምስተኛው ዲያቆን መሾም ነው። ለጳጳስ አምስት መክሊት አለው። ከአምስቱ መክሊቶቹ አንዱ ማስተማር ነው የጳጳስ። ስለዚህ ጳጳስ መምህር ነው። ሊቃነ ጳጳሳት ሁልጊዜ ቢያስተምሩ ምዕመናን ተስፋ ያገኛሉ። የሚያጠፋ ይታረማል። ማንም ቤተክርስቲያን ውስጥ ገብቶ አይጫወትም። በረከትም እናገኛለን። ሊቃነ ጳጳሳት የክርስቶስ እንደራሴዎች ናቸው። የቅርብ ተጠሪዎቹ ናቸው። ወዳጆቹ ናቸው። የልብ አማካሪዎቹ ናቸው። ትልቅ ማዕረግ ነው። እነሱ ለእኛ ቅርብ በሆኑ ቁጥር ክርስቶስ ለእኛ ቅርብ ይሆናል እና እንዲያውም ቅዱስ ዮሐንስ አፈወርቅ በከተማ መሃል ሁሉ ሲያልፍ ምዕመናን እንደፈለጉ እንዲያገኙት አጃቢዎችን ያርቅ ነበር ይባላል። ስለዚህ አባቶቻችን እንዲህ በማስተማር ቅርብ እንዲሆኑ በሳምንት በሳምንት ሲሆን በሳምንት በሳምንት በየሀገረ ስብከታቸው ጉባኤ ቢያስተምሩ፣ በሳምንት በሳምንት ካልሆነ እንደው በወር አንድ ቀንም አባቶቻችን ብናያቸው እኛም አርፈን እንቀመጥ ነበር ማለት ነው። ልጆቻቸው አርፈን እንቀመጣለን አባቶቻችን ካስተማሩ። እና በጣም ነው ደስ ያለኝ ይሄን በማየቴ። ብፁዕ ወቅዱስ አቡነ ሽኖዳ ርዕሰ ሊቃነ ጳጳሳት ዘግብፅ፣ የግብፁ ፓትርያርክ በረከታቸው ይድረሰን፣ ያረፉት አቡነ ሽኖዳ የረቡዕ ጉባኤ ነበራቸው። እድል ገጥሞኝ እኔም ዘንድሮ በእግዚአብሔር ፈቃድ የረቡዕ ጉባኤ የሚያስተምሩበትን ቦታ አይቼዋለሁ። አለቱን ፈልፍለው ስምዖን ጫማ ሰፊው ያፈለሰውን ተራራ አለቱን ፈልፍለው 20,000 ሰው መያዝ የሚችል መቀመጫ ያለው፣ ልክ ምንድን ነው የምትሉት፣ ወደ ላይ መቀመጫ ያለው ወንበር ሰርተው እነሱም ዛሬ ተራራ ያፈርሳሉ ማለት ነው። ቀድሞ ሳይሆን ዛሬም እያፈለሱ ነው። እዚያ ላይ የረቡዕ ጉባኤ ነበራቸው። ሌላ መርሃ ግብር ስላለን ወደዚያው እንሄዳለን ማለት ነው።
ክቡር አባታችን ርዕሰ ሊቃውንት፣ ክቡር የደብራችን አስተዳዳሪ፣ እንዲሁም ዶክተር ብንያም የመቄዶንያ የአእምሮ ህሙማንና የአረጋውያን መርጃ ኃላፊ፣ እንዲሁም በዚህ ቦታ የተሰበሰባችሁ ሕዝበ ክርስቲያን በሙሉ፣ ሰሞኑን ያው ለመቄዶንያ ህንፃ ማስፈጸሚያ እርዳታ በተለያየ ቦታ ሲደረግ እንደሚደረግ ታውቃላችሁ። ዛሬ ዶክተር ብንያም በመካከላችን የተገኙት መልእክት ለማስተላለፍ ነው። ከዛ በፊት ግን የዚችን ታላቋን ቤተ ክርስቲያን የምግባረ ሰናይ ስራ እየሰራ ያለ ታላቅ ወንድም ነው። ቤተ ክርስቲያናችንም እንዲሁ አርአያ ለመሆን እሷ ራሷ ቤተ ክርስቲያናችን በሕዝብ የምትተዳደር ስለሆነ እንደው ትንሽም ቢሆን ለእናንተ አርአያ ለመሆን አነስተኛ ስጦታ አዘጋጅተናልና የገንዘብ ስጦታ ክቡር የደብራችን ከዚህ በመቀጠል ዶክተር ብንያም አጠር ያለ መልእክት ያስተላልፉና ወደ አባታችን ትምህርት እንገባለን ማለት ነው። አመሰግናለሁ።
አመሰግናለሁ። ትንሽ አብረን ስለሆነ የመጣ ነው ተጀምረ።
ያው ይቅርታ እንግዲህ ብዙ ኢትዮጵያውያን አገር ውስጥም ያሉ ውጭም ያሉት እየተረባረቡ ይገኛሉ። ኢትዮጵያውያን ብዙ ጊዜ ንፉግ ሆነው አያውቁም። ግን የመላኪያ ዘዴዎችን አንዳንዴ በቸልተኝነት እንትን እንላቸዋለን እና እየተረባረበ ነው። ለምታደርጉት ድጋፍ እናመሰግናለን። ይኸው ነው። ሌላ
ቡራኬያችሁ ድረስ። እሺ፣ እግዚአብሔር ይስጥልን። የተሰጠው ገንዘብ አስገባለሁ መቄዶንያ ወስጄ 979 የምትችሉትን ድጋፍ እንድታደርጉ ጠይቃለሁ። ብትችሉ እያንዳንዳችሁ አሁን እዚህ ያላችሁ ሰዎች በሙሉ በአካውንት ቁጥራችን በቴሌብርና በንግድ ባንክ በሁሉም ባንኮች 7979 አካውንት ቁጥር ነው። በዚህ የምትችሉትን ድጋፍ እንድታደርጉ እንጠይቃለን። በተጨማሪም ደግሞ ቢያንስ እንደው ለአስር ሰው ለአስር ሰዎች ማስተባበር ብችሉ፣ እኔ ለምሳሌ 20 ሰው ምናምን ላክ እችላለሁ አንድ ሰው እና ለምታውቋቸው ሰዎች እየደወላችሁ 10 20 ሰው በቃ እንዲረዱ ብታደርጉ ትልቅ ዋጋ ታገኛላችሁ። ውጭ ሀገር ያላችሁ ሰዎችም ደግሞ Zelle አለ፣ Cash App 240 938 2992 ነው። በ240 938 2992 ማስገባት ይቻላል። GoFundMe አለ። በ GoFundMe ው ላይ የምትችሉትን ድጋፍ አድርጉ። እንግዲህ መቄዶንያ በአሁኑ ሰዓት ከ8,000 ሰዎች በላይ በ44 ከተሞች በቀን ከ2 ሚሊዮን ነጥብ 5 ሚሊዮን በቀን እያወጣ የሚያስተዳድር ድርጅት ነው። አሁን የሚፈለገው ገንዘብ ወደ 5 ቢሊዮን ስለሆነ ሁላችሁም ተከታተሉ። ፕሮግራሙን ደግሞ like፣ share፣ subscribe በማድረግ አግዙ። የሃይማኖት ማህበራት በመስሪያ ቤት ማገዝ ይቻላል። የመስሪያ ቤት ሰራተኞች በማህበሮችም እንደዚሁ አግዙ። በተጨማሪ ደግሞ አባታችን በጣም አመሰግናለሁ። ሌሎችም ቤተክርስቲያናት በኢትዮጵያ ውጭም ያላችሁ ቤተክርስቲያናቶች በቤተክርስቲያኑ ስም እንድታግዙ። ከዛ ውጭ ደግሞ ፕሮግራሙ ይቀጥላል። አሁን ወደ 200 ምናምን ሚሊዮን ደርሷል። የሚፈለገው 5 ቢሊዮን ነው። በየቀኑ እየቀጠለ ስለሚሄድ ሁላችሁም ተሳተፉ። አባቶችም በየበዓላቱ በየሰንበቱ ህብረተሰቡ እንዲያግዝ በ7979 አካውንታችን እንዲያስገባ share like እንዲያደርግ በበዓላትም በሰንበትም መልእክቱን አስተላልፉልን እላለሁ። አመሰግናለሁ።
እሺ እንግዲህ ይሄ በጣም አስፈላጊ ሆኖብን መጨረሻ ላይ ነበረ ያሰብነው። እሳቸው አሟቸው በትራስ ነው የመጡት፣ መቆየት ስለማይችሉ ነው እንጂ የርዕሰ ሊቃውንትን ትምህርት ጊዜ መሸራረፍ አንፈልግም ነበረ። ግን ይህም ከሁሉ በላይ ስለሆነ እሳቸውም ስለፈቀዱልን ስለሚረዱ ነው። እግዚአብሔር ይስጥልን። እሺ ወደ ርዕሰ ሊቃውንት።
እሺ እንደምን ቆያችሁ? ደብሩን እግዚአብሔር ያቆይልን፣